العالمين። السلام عليكم ورحمة الله وبركاته። ይህ إن معي ربي ጌታዬ ከእኔ ጋራ ነው የተሰኘው ክፍል 3 ፕሮግራማችን ነው። ረመዳናችሁ ያማረ የተባረከ እንዲሆንላችሁ ዱዓችን ምኞታችንም ነው። እኛንም በዱዓችሁ አትርሱን። ረመዳናችን ይደምቅ ዘንዳ ሱረቱ ሹዓራ ምዕራፍ 26ን መሰረት አድርገን እየቃኘን ያለነው የሙሳ ዓለይሂ ሰላምን ታሪክ ነው። እስካሁን የሙሳ ዓለይሂ ሰላምን ታሪክ አልጀመርንም። በክፍል አንድም በክፍል ሁለትም ሱረቱ ሹዓራን እያስተዋወቅኳችሁ እገኛለሁ። ሱራዋን የበለጠ እንደምትወዷት ተስፋ አደርጋለሁ። ዛሬ ኢንሻአላሁ ስብሓነሁ ወተዓላ ሱረቱ ሹዓራ ከመጀመሪያው አያ ጀምረን እናብራራለን። በባለፈው ፕሮግራም ለማስታወስ ያህል ሱረቱ ሹዓራ፣ ሱረቱ ነምል፣ ሱረቱ ቀሰስ ሶስቱ ሱራዎች ያላቸውን ትስስር አስቃኝቻለሁ። ቁርአን ነው ብያለሁ። ሁለተኛ ሱረት አሹዓራ ኸሳይስ ለፍዝያ ሊሱራ፣ ሱራዋ ብቸኛ ከሌሎች ሱሮች የሚለያትን ቃላቶች አገላለጾችን አሳይቻለሁኝ። ዛሬ አላህ መልካም ፈቃዱ ከሆነ ሱረቱ ሹዓራ ከቁጥር 1 እስከ 9 ያሉትን ሐሳቦች ለማብራራት እሞክራለሁ። እነዚህን ሐሳቦች ከቁጥር 1 እስከ 9 መቅድምን መረዳት ሱራውን ሙሉ በሙሉ ለመረዳት ያግዛል፣ ይረዳል። ምንጊዜም ቁርአን ውስጥ መቅድም የሚባል ነገር አለ። Introduction አለው ቁርአን። ምሳሌ ሱረቱ ካፍ የዛሬ 2 ዓመት ሳስተምራችሁ ሱረቱ ካፍ ላይ ሱረቱ ካፍ ከቁጥር 1 እስከ 9 ያለው introduction ነው። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا إلى أن يقول أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا። እስከዚህ introduction ነው። ከዛ 10ኛው አያ ላይ የአስሐቡል ካፍ ታሪክ ይጀምራል። የአስሐቡል ካፍ ታሪክን understand ለማድረግ ሙቀዲማውን ከቁጥር 1 ያለውን መረዳት ግድ ነው። ልክ እንደዚሁ ሱረቱ ሹዓራ ላይ ከቁጥር 1 እስከ 9 ያለው introduction ነው። 10ኛው የሙሳ ዓለይሂ ሰላም story ወይም ታሪክ ነው። بسم الله الرحمن الرحيم። ሱረቱ ሹዓራ ጣሲሚም حروف المقطعات كما تعرفون እንደምታውቁት ጣሲሚም حروف المقطعات ነው። تلك آيات الكتاب المبين እነዚህ አያቶች كتاب المبين የግልጽ የሆነው የኪታብ አያቶች ናቸው። ማንኛውም በቁርአን ውስጥ የምናነባቸው አያቶች آيات من آيات الكتاب المبين ናቸው። ታምራዊ የሆኑ አያት ናቸው። ከምን? ከ كتاب المبين ግልጽ ከሆነው መጽሐፍ። ከዛ ሶስተኛው ላይ መልእክተኛዋ الخطاب موجهة للنبي عليه الصلاة والسلام ነቢዩ ዓለይሂ ሰላቱ ወሰላምን ያናግራቸዋል እንዲህ በማለት لعلك باخع نفسك ألا يكونوا مؤمنين። ሱብሓነላህ አልዓዚም። እንደ አጋጣሚ ነው ያነሳው። ሱረቱ ካፍን ለመቅድም ምሳሌ አድርጌ አቅርቤ ነበር አይደለ? ሱረቱ ሹዓራና ሱረቱ ነምል መጀመሪያ ላይ የሚያስተሳሰራቸው አንድ ነገር አለ። ሱረቱ ሹዓራና ሱረቱ ካፍ ማለት ነው፣ ይቅርታ ግን እንደ ድንገት አእምሮዬ ላይ መጥቶ ነው ያነሳውላችሁ። ሱረቱል ካፍ ላይ ተመሳሳይ ቃል አለ። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا ይላል። እዚህ ቦታ ላይ ደግሞ لعلك باخع نفسك ألا يكونوا مؤمنين ከሁለቱ ሱራዎች በስተቀር ከሱረቱ ካፍና ከሱረቱ ሹዓራ በስተቀር እነዚህን ቃላት አታገኙም። ነቢዩ ዓለይሂ ሰላቱ ወሰላም ሲያጽናና አላህ ምን ይላል? لعلك باخع نفسك፣ باخع نفسك بمعنى قاتل نفسك، لكن القرآن لم يقل لعلك قاتل نفسك ولكن قال لعلك باخع نفسك። سنشرح። የሚገርም ነው። ነቢዩ ዓለይሂ ሰላቱ ወሰላምን አላህ ሲያረጋጋ ሲያጽናና የሱረቱ ሹዓራ መቃስድ ሱራ ሁለተኛው ምንድን ነው ብዬ ያለውኝ ነቢዩ ዓለይሂ ሰላቱ ወሰላም ልቦናቸውን ማረጋጋት እሳቸውን ማጽናናት ነው። لعلك باخع نفسك ألا يكونوا مؤمنين እነዚህ ሰዎች ባለማመናቸው ምክንያት كفار قريش المشركو القريش الذين أعرضوا من القرآن من الإيمان ከኢማን ጀርባ የሰጡ ከቁርአን ጀርባ የሰጡ አናምንም ያሉት የመካ ሙሽሪኮች ቁሬሾች ባለማመናቸው ምክንያት ሐዘን ውስጥ ገብተህ ራስህን ልታጠፋ ትደርሳለህ ወይ ይላቸዋል። ግን باخع نفسك ነው እንጂ ያለው قاتل نفسك አላለም። ነፍስህ ልትገል ነው ወይ አይደለም ያለው፣ باخع نفسك ነው። لماذا استعمل الفعل باخ باخع نفسك؟ البخ هو الذبح إلى النحوق። باخع نفسك ማለት البخ هو الذبح ማረድ ማለት ነው። እስከ ምን ድረስ? እስከ ጉሮሮ ወይም አንገት መጨረሻ ድረስ ማረድ አልበኽ ይባላል። አላሁ ተባረከ ወተዓላ ጭንቀትን፣ ሐዘንን፣ stress ን፣ ጭንቀትን ልክ ቢላ አድርጎ ስሎ ይሄ ጭንቀት ቢላ ሆኖ አንተን ጉሮሮን እስከ መጨረሻ ድረስ እስኪያርድ ድረስ እየደረሰ ነው። ለምን? አላ የኩኑ ሙእሚኒን፣ ባለማመናቸው ምክንያት። ለምንድን ነው እንዲህ የምትጨነቀው? ወማ ዐለይከ ኢላ አልበላጉል ሙቢን፣ በአንተ ላይ ያለው ድርሻ መልእክቱን ማድረስ ብቻ ነው። መልእክቱን ማድረስ ነው። ከዛ ውጪ ለስተ ዐለይሂም ቢሙሰይጢር፣ በእነሱ ላይ አስገዳጅ አይደለም። ወማ አንተ ዐለይሂም ቢወኪል፣ በእነሱ ላይ አንተ ተጠባባቂ አይደለህም። በልግ ማ ኡንዚለ ኢለይክ፣ አንተ የተላከውን message አድርስ እንጂ stress ኡ አንተን እስኪያጠፋ ድረስ መድረስ የለበትም። No way፣ relax አድርግ። አላሁ አክበር። ለዓለከ ባኺዑን ነፍሰክ አላ የኩኑ ሙእሚኒን። ሁለት ነገሮችን ያሳያል። አንደኛ የነቢዩ ዓለይሂ ሰላቱ ወሰላም ሽደት ልሑብ ወራሕማ ሊቀውሚሂ፣ ለህዝባቸው መልእክተኛ ዓለይሂ ሰላቱ ወሰላም ያላቸውን ፍቅር ያላቸውን እዝነት፣ እሳት እንዳይገቡባቸው፣ በሽርክ ውስጥ ተዘፍቀው እንዳይቆዩ፣ በሽርክ ጽልመት ውስጥ እንዳይኖሩ፣ ኩፍር እንዳያጥለቀለቃቸው፣ ኢማን እንዲኖራቸው ነብዩ ጭንቀቱ ራሳቸውን እስኪያጠፋቸው ድረስ ይደርስ ነበር። ይሄ ራሕመታቸውን ያሳያል። ዛሬ እኛ እርስ በርሳችን ይሄ ካፊር ነው፣ ይሄ ሙሽሪክ ነው፣ ይሄ ሙብተዲዕ ነው እያለን እንቀጣቀጣለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እስልምናን ለተቃወሙ እንኳን ራሕመትና እዝነት ነበራቸው። ከማ ቃለ አስደቁል ቃኢሊን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሰለዋቱ ረቢ ወተስሊማቱሁ ዐለይህ። እሺ፣ ሁለተኛ stress ወይም ጭንቀት የሚባለው ሳይኮሎጂ የሚያጠኑ psychiatrist ኦች ምን ይላሉ? የሰውን ልጅ ስነ ልቦና የሚያጠኑ psychologically stress can make life so miserable። ስነ ልቦናን በማጥቃት ጭንቀት ህይወትን ያመሰቃቅላል። ራሳቸውን በጭንቀት ምክንያት ያጠፉ ብዙዎች አሉ። ስለዚህ psychologically በመጨነቅ ራስን ህይወትን ያበላሻል። መልእክተኛው ዓለይሂ ሰላቱ ወሰላም ግን ለምንድን ነው የተጨነቁት? ጭንቀቱ ራሳቸውን control እስኪያደርጋቸው ድረስ የደረሱት በምን ምክንያት ነው ከተባለ ኩፋሪ ቁረሽ አላምንም በማለታቸው፣ ቁርአንን አልቀበልም በማለታቸው። ሱብሃነላህ አልኻሊቅ። ስለዚህ ያጽናናቸዋል። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን። ለዛ ነው ሱረቱ ሹዓራ ላይ የሚመጡት ነቢያቶች ከህዝቦቻቸው ጋር የሚያደርጉት conversation አለ፣ የሚያደርጉት ንግግርን ያመጣል። እና እነዚህ መልእክተኞችን የሚያናግሯቸው ህዝቦቻቸው ጭራሽ ለነርጁመነክ እንገልሃለን፣ ደብድበን ነው ምንገልህ ምናምን እያሉ ነቢያቶቻቸውን ሲያስፈራሩ ነበረ። ስለዚህ ለስተ ዋህደከ ፊ ጠሪቀት ዳዕዋ፣ በዳዋው እንቅስቃሴ ላይ አንተ ብቻህን አይደለም። ካንተ በፊት እኮ የነበሩ መልእክተኞች እንደዚሁ ህዝቦቻቸው አስተባብለዋቸዋል። ለይሰ ሀዘ ልአምሩ ጀዲድ፣ ይሄ ጉዳይ it's not something new፣ አዲስ ነገር አይደለም። Just relax አድርግ፣ መልእክቱን አድርስ። ለታሪክ ደግሞ ከታሪክ ደግሞ መማር ከፈለግ ይኸው የሙሳ ታሪክ፣ ይኸው የኢብራሂም ታሪክ፣ የኖህም፣ የሁድም፣ የሷሊህም፣ የሹዓይብም ከህዝቦቹ ጋር የነበራቸው ምን ይመስላል ያሳያል። የመካ ቁረይሾች አናምንም ብለው መልእክተኛው ዓለይሂ ሰላቱ ወሰላም ከተከራከሩበት አጀንዳ መካከል አንዱ ታምር ካላሳየኸኝ ነው። አልሙጂዛ ሕስያ፣ የሚታይ physically በአይን የሚታይ ታምር ካላየን አናምንም ነው። አላህ እንዲህ ይላል አራተኛው አያ፣ إن نشأ እኛ እኮ ብንፈልግ ይላል ራሱን በማላቅ እኛ እያለ ننزل عليهم من السماء آية፣ እነሱ እንደሚሉት ከሰማይ የሚታይ የሆነ ታምርን ማውረድ እንችላለን አለ። ታምሩን ማውረድ እንችላለን ከፈለግን። ባወርድ ያንን ታምር فظلت أعناقهم لها خاضعين፣ ከሰማይ ለሚመጣው ታምር فظلت أعناقهم አንገታቸው እንደዚህ ይደፋል አለ። فظلت أعناقهم لها خاضعين አለ። Humble ሆነው በጣም ራሳቸውን ዝቅ ሊያስደርጋቸው እንዲህ ሊያስደፋቸው የሚችል ታምር ማውረድ እችላለሁ ከፈለግኩኛል። ግን እምነት በማየት ሳይሆን እምነት በመስማት ነው። እምነት በማስተዋል ነው። እምነት አእምሮን በማስተንተን ነው። እምነት በገይብ መቀበል ነው። ለዛ ነው አሊፍ ላሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይብ አለ። በገይብ ነገር የሚያምኑ ናቸው አማኞች። እምነት የሚባለው በገይብ ነገር ሲታይ ነው። ስለዚህ ካስፈለገ ታምር ማውረድ ይቻላል። ለታምር ግን ዘላለማዊ የሆነው ታምር ቁርአን ወርደዋል።
ከቁርአን የበለጠ ምን አይነት ታምር ነው የሚፈልጉት እነዚህ ሰዎች? ቁርአን አይበቃቸውም ወይ? ለዛ ነው የሚመጣው የቁርአን አያትን ታምር አድርገው ስለማያዩ ቁጥር 5 ላይ ምን አለ? وما يأتيهم من ذكر من الرحمن፣ አራሕማን ከሆነው እጅግ በጣም ሩሩና አዛኝ ከሆነው ጌታ፣ እዝነቱ ከአእምሮ በላይ ከሆነው ጌታ ማንኛውም አይነት ዚክር reminder በሚመጣላቸው ጊዜ محدث every single time new አዲስ የሆነ፣ محدث ማለት አዲስ ማለት አዲስ የሆነ ከአራሕማን የሆነ ዚክር ذكر المبارك وذكر الذي يدخل في القلب በልብ ገብቶ ልብን የሚቀይር የተባረከ የሆነው የአራሕማን የሆነው አያት ዚክር በሚመጣላቸው ጊዜ إلا كانوا عنه معرضين ሆን ብለው እያወቁ ጀርባ ሰጥተውት ይሄዳሉ አለ። ስለዚህ አያት ቁርአንያ አንቀበልም ብለዋል። የሚታይ ነገር ነው። ሲታይ የሚያምነው ሲያይ የሚያምነው እንስሳ ነው። ሰው ግን አስቦ ማመን ይችላል፣ ሰምቶ ማመን ይችላል። ስለዚህም إلا كانوا عنه معرضين አለ። معرضين أعرض يعرض ሆን ብሎ deliberate ignoring something deliberate ማለት ነው። ሆን ብሎ አንድን ነገር ማስተባበል deliberate ማድረግ deliberately ignore ማድረግ ችላ ማለት معرضون ይባላል። أعرض ይባላል። ጀምን ሲሆኑ معرضون ይባላል። إلا كانوا عنه معرضون። ታዲያ ይሄ ወንጀል አይደለም? ወንጀል ነው። ለዛ ነው ቁጥር 6 ላይ فقد كذبوا فقد كذبوا እነዚህ ህዝቦች አስተባብለዋል አለ አላህ። كذبوا بماذا በምንድን ነው ያስተባበሉት? كذبوا بالله በአላህ ላይ ዋሽተዋል። كذبوا بالرسالة በቁርአን message፣ كذبوا بالقرآن وكذبوا بالرسول وكذبوا بالإسلام በኢስላም በሙሉ ያስተባበሉ denied አድርገዋሉ። فقد كذبوا እነዚህ ሰዎች አስተባብለዋሉ። فسيأتيهم በቅርቡ ወደ እነሱ ይመጣል። أنباء ما كانوا به يستهزئون። استهزاء sarcastic መሆን ማለት ነው። ማላገጥ፣ ማሾፍ፣ sarcastic የሚሆኑበት ነገር የሚያላግጡበት ነገር በቅርቡ ይሄ ታላቁ ዜና መጥቶ ራሳቸውን ያዩታል። فسيأتيهم ወደ እነሱ ይመጣል። أتى يأتي ሁለት ትርጉም አለው። አንደኛ ወደ እነሱ ይመጣል ማለት ነው። أتى يأتي ማለት attack ያደርጋቸዋል ማለት በቅርቡ የሚያላግጡበት ነገር attack ያደርጋቸዋል አለ። ሱረቱ ሹዓራ መክይ ሱራ ነው። ለዛ ነው መዲና ከሄዱ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ከሰሃቦቹ ጋር ከተሰደዱ በኋላ ከቁረይሾች ጋር ባደረጉት ጦርነት አፈር ድሜ ነው ያበሏቸው። ሲያላግጡባቸው የነበረው መልሶ ራሳቸው መተው control አደረጓቸው። فسيأتيهم أنباء ما كانوا به يستهزئون። በአኺራ ደግሞ የሚጠብቃቸው ሌላ ነው። استهزاء sarcastic መሆን ማለት ነው። መልእክተኛው ላይ sarcastic መሆን ማላገጥ፣ ቁርአን ላይ ማላገጥ። ምን ይሉ ነበር? ويقولون متى هذا الوعد إن كنتم صادقين። ይሄዱና ሰሃቦቻቸውን እኔ የምልህ ይመጣል ምናምን የምትለን የትንሣኤ ቀን ግን መች ነው የሚመጣው? ርቀቱ أإذا كنا عظاما وترابا أإنا لمبعوثون። እኛ አጥንት ከሆንም በኋላ ከዛ አፈር ከሆንም በኋላ ዳግም ትቀሰቀሳላችሁ ነው የምትለን? Seriously እባክህ እውነትህን ነው እያሉ ያላግጡ ነበር። استهزاء ማለት ነው። የሚያላግጡበት ነገር መጥቶ በቅርቡ ይይዛቸዋል። ስለዚህ ይሄ هذا يعني ከአላህ ዘንድ it's a very strong warning ነው፣ ጠንካራ የሆነ ማስጠንቀቂያ ነው። ሰባተኛው አያ ታምር ታምር ካላየን አናምንም የሚሉት እነዚህ ሰዎች እሺ አያት ቁርአንያን ክደዋሉ፣ ቁርአን ላይ ክደዋሉ። የቁርአንን መካዳቸው ማስተባበላቸው ወንጀል ነው። ሌላ ወንጀላቸውን ለምን አልነግራችሁም እያለ ነው አላህ። ሌላ ወንጀላቸው أولم يروا إلى الأرض كم أنبتنا فيها من كل زوج كريم፣ ምድርን አይመለከቱም እንዴ ይላል አላህ። كم أنبتنا ስንትና ስንት ፍራፍሬዎችን እጽዋቶችን እንድታበቅል من كل زوج كريم፣ كريم የሆነ noble የሆነ ያማረ የሆነ ተባረከ የሆነ ምድር ስንትና ስንት እጽዋቶችን እየፈጠረች አይደለን? ምን ነው እያበቀለች አይደል? ለታምር ለታምር እኮ universe ኡን ማየት በቂ ነው እያለ ነው። ስለዚህ ቁርአን ወደ እውነት የሚደረስበት መንገድ መካከል አንዱ creation ን በማጥናት ነው። አጽናፈ ዓለምን በማጥናት ነው። Reflect on the creation፣ ፍጥረት ዓለም ላይ reflect አድርጉ። ይሄ ፍጥረት ዓለም ፀሐይ፣ ጨረቃው፣ ሰማይ፣ ምድሩ ተራራው፣ ወንዙ፣ ባህሩ፣ ውቅያኖሱ፣ የሰው ልጅ እንዲሁም እንስሳቱ፣ በአካል physical የምናያቸው ፍጥረታቶች يدل على قدرة الله وحكمة الله وعظمة الله ووحدانية الله وعلم الله። እነዚህ በአጠቃላይ የአላህን አሐዳዊነት፣ የእሱን ብቸኛ ጌትነት፣ የእሱን ፈጣሪነት፣ የእሱን አዋቂነት፣ የእሱን ጥበበኝነት፣ የእሱን ኃይለኝነት፣ የእሱን አሸናፊነት አመላካች ናቸው። ስለዚህ እነዚህ ሰዎች أولم يروا إلى الأرض ምድርን አይመለከቱም? ስለዚህ already በ creation denied ስላደረጉ፣ ተፈጥሮን ማስተንተን ትተው ስላስተባበሉ፣ revelation ሲመጣ ቢክዱ ليس هذا جديد አዲስ ነገር አይደለም። It's not something new። ስለዚህ ሰው እውነት ላይ ለመድረስ በዋነኝነት